እሱ እኮ አልፎ መጥቶ እኮ ምድር ላይ እኮ ለአንተ ዋጋ ከፈለልህ እኮ። እንዴት ነው ጌታ አይሰማኝም ብለህ ወደ ሌላ የምትሄደው? እኔ ኃጢአተኛ ነኝ አይሰማኝም። በአዲስ ኪዳን ኃጢአታችን በክርስቶስ ኢየሱስ ደም ታጠበ።
ወዳጄ ስማኝ፣
ኃጢአት ልጆች ኃጢአት እንዳታደርጉ ጽፍላችኋለሁ፣ ኃጢአት ብታደርጉስ በክርስቶስ ጠበቃ አላችሁ አለ። እንዴ ኃጢአት እንዳናደርግ ነው ጌታ የሚነግረን። ብናደርግስ የመስቀሉ ስራ የመስቀሉ ደም እኮ expired አላደረገም። ስለዚህ ሌላ ቦታ ለምንድን ነው የምትሄደው? ሌላ ማየት ለምን አስፈለገ?
ይኸውልህ
እግዚአብሔር ከልክሎ ነው? እግዚአብሔር እንዳትመጣ ብሎ ነው?
ወደ ምልጃ ገባህ። አሁን ደግሞ ወደ ሌላ ርዕስ ማለት ነው።
አይደለም። እኔ እኮ እያልኩ ጸሎት አሁን ቅድም እኔ ኃጢአተኛ ስለሆንኩ ነው አላልክም?
የብሉይ ኪዳን ጥቅስ አይደለም። በነገር ላይ የጻድቃን ጸሎት እንደሚሰማ ጴጥሮስ ላይም አለ።
ጻድቅ ማን ነው ነው አዲስ ኪዳን
ኃጥእ ማን ነው?
ማን ነው? አዲስ ኪዳን በክርስቶስ ያላመነ ነው ኃጥእ። ጻድቅ በክርስቶስ የተቀደሰ ነው።
በክርስቶስ ይኸውልህ
ጻድቅ የሚባለው በክርስቶስ የጸደቀ ነው። አዲስ ኪዳን ጻድቅ ነህ አንተ እኮ ጻድቅ ነህ።
ክርስቶስን በስራ ግን ይቀረናል። እኛ በስራ ፍጹማን አይደለም።
ማን ነው ስራ ሰርቶ የጸደቀ በአዲስ ኪዳን?
ስራ ብቻ ሰርቶ አይደለም። በስራ ፍጹማን መሆን የለብንም።
በስራ የጸደቀ ማን ነው?
በስራው ብቻ የጸደቀ የለም። በስራ መጽደቅ ግን ግዴታ
በቃ ስለዚህ ታዲያ ጻድቃን የምትላቸውም ሰዎች እንዳንተው በክርስቶስ የጸደቁ ናቸው። አንዱ ከአንዱ የሚለይ የለም። እኔ ከኃጢአተኛ ዋና ነኝ አለ ጳውሎስ፣ ትልቁ ሐዋርያ። እኔ በኃጢአተኞች ዋና ነኝ፣ ኃጢአተኞችን እንደሚያድን ትረዱ ዘንድ እኔን አዳነኝ አለ። ስለዚህ ይህን ሰውዬ በስራ ነው የጸደቅከው ጳውሎስ ወይ ልትለው አትችልም።
በስራ መጽደቅ አይደለም። አንበሳ ይኸውልህ እምነትህን በስራ መግለጥ አለብህ። ምክንያቱም እምነት ያለ ስራ ወደ
በቃ እንግዲህ ጌታ ይርዳን፣ እኔንም አንተንም ይርዳን። ይህ ሁሉ ጭቅጭቅ አሁን ምንድን ነው? እግዚአብሔር አልከለከለም፣ የፍቅር አምላክ ነው። አዲስ ኪዳን ዋጋ ከፍሎልናል። እባካችሁ ከነ ኃጢአታችሁ ወደ ጌታ ኑ፣ ሸክማችሁ የከበደ እናንተ ኑ ብሏል። ሸክማ የሌለባችሁ ሰዎች አልተባለም። ወደ ሌላ ይሄ ለመሸሻ ምክንያት ወደ ሌላ ለማድረግ ምክንያት አይሆንም።
ይኸውልህ ምንድን ነው ምክንያት የምትለው? አሁን ይኸውልህ የምትናገረው ነገር የምትሰብከው ስብከት መጽሐፍ ቅዱሳዊ የሆነ እና ቤተክርስቲያን የምትናገረው ነገር ጋር የሚጋጭ ወይም ደግሞ ማታስተምረውን ሀሳብ ነው እየተናገርክ ያለው። እኛ እግዚአብሔር አያድንም፣ እግዚአብሔር ሸክማችንን አያራግፍም አላለም። በቅዱሳኑ ቅዱሳን ያቀርቡናል እንጂ ቅዱሳን ኃጢአታችንን ያስተሰርዩልናል አለ እንደ እኛ ቅዱሳን ወደ እግዚአብሔር ያስጠጉናል።
ማን በዛ በኩል ማን ቅረብ አለህ ነው እኮ። ጌታ እኮ ቀጥታ ናና ጸልይ፣ ወደ ጸጋው ዙፋን በእምነት ቅረብ፣ ተንበርክከህ ከጌታ ጋር ጸልይ ነው እንጂ ይሄ ከየት መጣ? እኔ እኮ እኔ ነኝ የሳትኩት ወይስ እኔ ነኝ የሳትኩት እናንተ ናችሁ የሳታችሁት?
ሐዋርያቶች እኮ ይኸውልህ
እኔ እኮ ግራ እየገባኝ እንዴ እኔ አልሳትኩም።
አንተ ነው የሳትከው። በነገርህ ላይ የሐዋርያት ልምምድ ውስጥ
እኔ መጽሐፍ ቅዱሳዊ እኮ ነገር ይዤ ነው የማወራው። አዲስ ኪዳን እኮ ጌታ ወደ እኔ ቅረቡ ብሎ እኮ ራሱ መጥቶ አቀረበን። በቃ እንዴ አሁን ደግሞ ሌላ ቆይ፣ በሌላ መንገድ ነው የምመጣው። በሩ እኔ ነኝ አለ። በሌላ መንገድ
ይኸውልህ እኔ እንዴት እንደምትረዳ አላውቅም። ነገሮችን በሙሉ በራስህ መንገድ ነው የምትጠመዝዛቸው።
እንዴ በጣም በቃ እስኪ ወይ ሌላ ጊዜ እንጸልይና እንምጣ እንጂ እኔ I don't know በጣም ብዙ ለማስረዳት ሞከርኩኝ።
ይኸውልህ ያስፈልጋል።
እኔ አሁን በቃ እግዚአብሔር አይሆንም፣ እግዚአብሔር ብቻ አይባልም፣ እግዚአብሔር ብቻ አይሰገድለትም፣ እግዚአብሔር ብቻ አይጸለይለትም፣ እግዚአብሔር ብሎ መከራከርስ ክርስትና ነው ወይ?
እኛ ያለ ብዙ ልናስረዳህ ሞከርን እኮ አንበሳ። ይኸውልህ አንተ ልትረዳና ልትሰማ የምትፈልግበት መንገድ የተለየ ስለሆነ ነው። አዳምጠኝ።
ክርስትና ነው ወይ ሲጀመር?
ይኸውልህ ብዙ አይደለም። ይኸውልህ በመጀመሪያ ደረጃ ሲጀመር አስተምህሮንም ማታውቀውን ቤተክርስቲያን ነው እየተናገርክ ያለው ከመጀመሪያው ጀምሮ ማለት ነው። ሲቀጥል ደግሞ አዳምጠኝ።
አይደለም። እኔ ስለ ቤተ ክርስቲያን አይደለም እያወራሁት፣ መጽሐፍ ቅዱሳዊ ነው አይደለም ብዬ ነው እያወራ ያለሁት እንጂ ከመጽሐፍ ከቤተ ክርስቲያን ጋር አይደለም የተያያዝኩት።
ይኸውልህ ያ አስተምህሮ ነው ቤተክርስቲያን መጽሐፍ ቅዱሳዊ እንደሆነ እኮ አስረዳህ። አንተ ይኸውልህ ችግር የለውም እኮ አሁን ቀላል ነው እኮ መንገዱ፣ ተግባብተናል። ባጭሩ ምንድን ነው እኛ በክርስቶስ ስለሚገኘው ጽድቅ፣ በክርስቶስ ስለሚገኘው ምሕረት፣ በክርስቶስ ስለምንገባበት በር ቤተክርስቲያን ተከራክራም አታውቅም። ስለዛም አልተናገርንም። እኛ ቅዱሳኑ እንኳን ብትጸልይም ቅዱሱ በራሱ የሚያደርገው ነገር ኖሮ ሳይሆን በቃ የቅዱሳን ጸሎት እንደሚሰማ መጽሐፍ ቅዱስ ስለሚነግር ነው። ያ ብቻ አይደለም እኮ ወደ እኛ ተመልከት ነው ያሉት አይደለ? ዮሐንስና ጴጥሮስ ምን እንድናደርግልህ ትወዳለህ? መጀመሪያ ወደ እኛ ተመልከት ነው። ወደ እነሱ መመልከት ወደ እግዚአብሔር መመልከት ነው። እግዚአብሔር በቅዱሳኑ ላይ ተገልጧል። እንዴ እግዚአብሔርን ቃል ያስተማሩንም እኮ እነሱ ናቸው። ሐዋርያቶች ነው እኮ ያስተማሩን። በብዙ መከራ ወንጌል እንሰብክ ዘንድ ግድ አለብን ያለው ቅዱስ ጳውሎስ እኮ ለዛ ነው። እናንተን መቀበል እኔን ለመቀበል precondition ነው ብሏል እኮ ክርስቶስም። እናንተን የሚቀበል እኔን የሚቀበላል፣ እኔን የሚቀበል የላከኝን ይቀበላል ነው። ከእነዚህ ከእናንተ መካከል አንዳችሁ እንዳትንቁ ተጠንቀቁ ብሏል እኮ ክርስቶስ ነው እኮ ይሄን የተናገርነው። አንተ ቅዱሳንን ማክበር እንደሚገባና ማክበር እንደሚገባ እነሱን መናቅ እንደማይገባ መጽሐፍ ቅዱሳዊ ማስረጃ እንዳለ ካመንክና ከተቀበልክ ለእነሱ የሚደረግ የክብር ነገር በሙሉ ስለ ክብራቸው ነው እንጂ አምላክ ስለሆኑ ወይም ደግሞ ንጉሥ ስለሆኑ ወይም ደግሞ በእነሱ በራሳቸው ማለት እግዚአብሔር የጸደቁትም በክርስቶስ ነው። በቃ ግን ሩጫቸውን ጨርሰዋል። እኛ ግን ገና መንገድ ላይ ነን። መዳናችንን ገና አልፈጸምንም። እያንዳንዳቸው የራሳቸውን መዳን ፈጽሙ ተብለናል።
ገና ነን እኛ ጉዞ ላይ ነን፣ መንገድ ላይ ነን ያለነው ሰዎች ነን። ነገ ልንክድ እንችላለን። ነገር ግን ብርታት እንዲሆንን ድል ነሺዎቹ እንዲያግዙን እንለምናለን፣ እንጸልያለን። ይሄ ምንም ከመጽሐፍ ቅዱስ ጋር የሚጋጭ ሀሳብ አይደለም። እኔ ኃጢአተኛ ነኝ ጸሎቴ አይሰማም ማለት አይደለም። በመጀመሪያ ደረጃ እኔ ለእግዚአብሔር መጸለይ አልችልም? እችላለሁ። በደንብ ነው። አባታችን ነው ብዬ ጸልይ የለም እንዴ? አባታችን ነው ብሎ ሌላ አባት እኮ አይደለም፣ ወደ እግዚአብሔር ነው እየጸለይኩ ያለሁት። ነገር ግን በዮሐንስ ወንጌል ምዕራፍ 2 ላይም እንዳየነው ነው፣ እመቤታችን ወይን እኮ የላቸውም ብላ ወይን ስታሰጥ አይተናል እኛ። እና ወደ ቅዱሳኑ የምንጠጋው እግዚአብሔርን በድል ስላገለገሉት ዋጋ ከፍለው፣ እንዴ፣ ዋጋ መክፈል ብቻ እኮ አይደለም። ቅዱሳኑ ስለ ወንጌል የሆኑትን ነገር በሙሉ እናውቃለን። ክርስቶስ የጠጣውን የሞት ጽዋ ጠጥተዋል ሁሉም። እና እነሱን የምናከብረው እግዚአብሔር ክርስቶስ ስላዘዘን ነው። ምክንያቱም በእነሱ አሁን መታሰቢያው ምኑ አሁን በ12 ሚካኤል በ19 ገብርኤል የሚባለው እኮ በእነሱ ስም የሚደረገው ነገር በሰማይ ዋጋ እንዳለው ራሱ ክርስቶስ ስላስተማረን ነው። በቃ ለእነሱ እንዴ መታሰቢያ ማድረግን እኮ ያዘዘን ክርስቶስ ነው። እኛ እኮ ከየትም አላመጣ ነው። ከለነዚህ ለታናናሾቹ በአንዳች አይደለም።
አይደለም ወንድሜ፣ መታሰቢያው ችግር እንደው ቢሆን ቢሆን ይኸውልህ ቆይ
በቃ ይኸውልህ ስማኝ፣ መጽሐፍ ቅዱስ አዘዘ። አንተ መጽሐፍ ቅዱስ አዘዘ። በቃ ይኸውልህ ከእነዚህ ከታናናሾቹ መካከል ለአንዱ ውሃ የሚሰጠውን እኔ በሰማይ ዋጋውን አላጎልም።
አላዘዘም አላዘዘም።
የነፍስ ዋጋ እኮ ነው ያደረገው። ውሃ መስጠትን
ስለዚህ ይሄ ማለት ለእነሱ ስገዱ ማለት ነው፣ ለእነሱ ዘምሩ ማለት ነው፣ ለእነሱ ንግስ ብላችሁ አንግሷቸው ማለት ነው።
አንተ ቆይ ንግስ ማለት እንዴ አንተ ምንጮ ይፍለቅልን ብለው እኮ እስራኤል ዘምረዋል።
ወደ እነሱ ጸልዩ ማለት ነው።
እስራኤል
ኧረ እሱ ሌላ ነው፣ እሱ ሌላ ነው ወዳጄ።
አንተ ሲሆን ነው እንዴ ሌላ የሚሆነው?
ስለዚህ አሁን አንተ ቆይ ለእግዚአብሔር ላለመዘመር የሁሉ ዙረት ይሄ ሁሉ
ምንጩን ምንጩ ሲጸልዩ ምንጩን እያመለኩ ነው ልትለኝ ነው?
የለም፣ እንደዚህ የሚባል ነገር የለም ወዳጄ።
እንደዚህ የሚባል ነገር ወዳጄ ይኸውልህ ለእግዚአብሔር ይዘምራል፣ ለእግዚአብሔር ይቀኛል።
ለጌታ ዘምሩ ተቀኙና ይኸውልህ የብሉይ ኪዳኑ አታምጣ።
መጀመሪያ ደረጃ ቅዱሳኑን ይኸውልህ ቅዱሱን ይኸውልህ አንተ ትልቁ ችግርህ ቅዱሳንን ከእግዚአብሔር ጋር መቀላቀልህ ነው።
አዲስ ኪዳን ለእግዚአብሔር በልባችሁ ተቀኙና ዘምሩ ነው የሚለው።
ቅዱሳንና እግዚአብሔርን በአንድ ቦታ ማስቀመጥ ነው ትልቁ ችግር።
የለም የተቀላቀለው እኮ ለመሰለ አሁን አንተ ይህን አድርጉልኝ ትላለህ፣ ስለት ትሳላለህ።
እየቀላቀልክ ነው ያለኸው ወዳጄ።
ቆይ ንገረኝ፣ ስለት ትሳላለህ፣ ይህን አድርጉልኝ ብለህ ከዛ በኋላ ደግሞ ምንም አላመለኳቸውም ትላለህ መጥተህ።
ይኸውልህ ስለትም የሚያደርግልኝ እኮ ይኸውልህ በራሱ እንዳልሆነ እኮ አምናለሁ። የእግዚአብሔር ልመናውን ልመናዬን እንዲሰማልኝ ጸሎት የማደርገው ወደ ቅዱሱ
አደረክልኝ ብለህ ስለት ወስደህ እየሰጠህ
ሆነልኝ። እሺ ታዲያ
ምን ማለት ነው አንተ እንዴ?
ይኸውልህ በህይወት ያለ ሰው እኮ ምስክር ነው ስለሆነለት ነገር ለመናገር ማለት ነው።
ማን ነው ያደረገው ታዲያ?
ቅዱሳኑ ስጋዊ ነገር እኮ ነው የምንጠይቀው። በነገር ላይ እዚህ ምድር ላይ ይሄን አድርጉልኝ አድርጉልኝ ማን ያደረገው ማለት?
ማን ያደረገው? ለምሳሌ ጴጥሮስን ከእስር ቤት መልአኩ አስፈታው። ከዛ መጨረሻ ጴጥሮስ ምን አለ? እግዚአብሔር መልአኩን ልኮ ከእስር ቤት እንዳወጣኝ አወቅኩ አለ አይደለ? ሐዋርያት ሥራ ላይ እንጂ መልአኩን ከእንደገና ቆይ በየወሩ ዘክረዋለሁ አለ እንዴ?
እኔም የምልህ እኮ የተለየ ነገር አለም። እግዚአብሔር በቅዱሱ በኩል ልመናዬን ሰማኝ ነው የምለው።
ስለዚህ እግዚአብሔርን ለምን አታከብርም?
ለክብሩ መገለጫ እኮ ብዬ ማቀርበው ለእግዚአብሔር ክብር መገለጫ እኮ ነው። ጸሎትን ሰሚ እኮ እግዚአብሔር ነው።
ውሸት እንዴ! ኧረ በእናትህ ተው አንተ ሰውን አታሞኝ እንጂ እንዴ!
አንተ ነህ እኔ ነኝ እኔ ማምነውን እኮ የማምነውን አውቀዋለሁ።
ለምንድን ነው ሰውን ለማሞኘት የምትፈልገው እንዴ?
ምን ነው ሰውን የምናሞኘው? አንተ በራስህ ሀሳብ የአንተ
በዚህ ቀን እንትና ነው እንትና ነው እያልክ ለዛ ክብርና ስግደት እንትን እያደረግክ አሁን ደግሞ
አንተ ያዝከው logic ለራስህ ነው የሚያገለግለው። ይሄ logic የራስህ ነው።
አይ ይሄ እኮ ለመሰለ አሁን ከታች ያሉትም ሰዎች እኮ ይሰማሉ። አሁን እነዛን ሰዎች አናከብርም።
ሁሉም ይሰማል። እየሰማና እያዳመጠ እኮ ነው። ነገርኩህ እኮ ማንም ሰው ለሚካኤል ለገብርኤል ቢሳል ሚካኤል አደረገልኝ ቢል ሚካኤል የሚያደርገው በራሱ ኃይል ኖሮት አይደለም፣ በእግዚአብሔር ኃይል ነው የሚያደርገው።
ለምን እግዚአብሔር አደረገልኝ ማለት ፈራ?
እግዚአብሔር ስማኝ፣ ይኸውልህ
ክርስቶስ ላይ ለምን አደረገልኝ ማለት ፈራ?
ከቅዱስ ጳውሎስ ጨርቅ እየገነጠሉ ይወስዱ የነበሩት የቅዱስ ጳውሎስን ጨርቅ ትተው ለምን በቅዱስ እግዚአብሔር በራሱ ያደርግልናል ብሎ ለምን እንትን አላለም? እግዚአብሔር ታምሩን ኃይሉን በቅዱሳኑ በኩል
ስለዚህ ጳውሎስ አደረገልኝ ብለው ለጳውሎስ ዘመሩ።
አንተ ምንጩ ይፈለቅልን ያሉት ምንጩ በራሱ እንዲፈልቅላቸው ነው ወዳጅ።
ለጳውሎስ ዘመሩ ወይ?
መዘመር አንተ እኮ
ከዚህ ከዛ አትዝለል። ጳውሎስን ቀን ሰርተው በቃ ጳውሎስ አንተና ያረክልኝ እያሉ ለጳውሎስ ሰገዱ።
አንተ እኛ ይኸውልህ እየሰማኸኝ ነው። እኔ የሚገባ ከሆነ ለ1001 ጊዜ ልንገርህ፣ ጳውሎስ በራሱ የሚያደርገው ነገር ኖሮት አይደለም። የእግዚአብሔር ኃይል በቅዱሳኑ ላይ ስማኝ፣ ይኸውልህ
ታዲያ አሁን የጳውሎስን የጠቀስከው ጳውሎስ ጨርቁ ስለፈወሰ ጳውሎስ አይደለም የምታመጣው ነገር ሁሉ። እኛ እኮ እግዚአብሔር በሰራው ስራ እግዚአብሔር ይክበር ስንል no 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 እግዚአብሔር አይከብርም፣ ቆይ እነሱ ይሄንን ነው ምን
አንተ የምታስበው አንተ ይኸውልህ ስማኝ፣ ይኸውልህ እኔ እግዚአብሔር እግዚአብሔር ይኸውልህ በቅዱሳኑ ላይ እየተናገረ እኮ ነው። ክርስቶስ እኮ በታምራት ተናግሯል። በእኔ የሚያምን ቢኖር እኔ የማደርገውን ከእኔ በላይም ያደርጋል አለ አይደለም? ቅዱሳኑ በሱ ስላመኑ በሱ ዋጋ ስለከፈሉ እሱ ያደረገውንም እሱ በምድር ላይ ካደረገው በላይም አድርገው አሳይተውናል። እግዚአብሔርን በቅዱሳኑ በኩል ተገልጧል። የእግዚአብሔርን ቃል የነገሩን ዋኖቻችንም ሐዋርያቶች ናቸው። እነሱን ስንመለከት እግዚአብሔርን ነው የምንመለከተው። እናንተን የሚቀበል እኔን ይቀበላል ማለት ምን ማለት ነው? እኔ ጳውሎስን ተቀብዬ ቁጭ ብያለሁ ማለት ነው? ምን ለማለት ፈልጎ ነው ክርስቶስ እናንተን የሚቀበል እኔን ይቀበላል ብሎ ሲያወራ?
እና እሱ ተቀበሏቸው ማለት ይኸውልህ፣ ስገዱላቸው፣ ወደ እነሱ ጸልዩ፣ አንግሷቸው ማለት ነው።
አንተ ምንድን ነው ከስገዱ ጋር ያለ ችግር? መጀመሪያ እኮ ተነጋገርን፣ አለቀ እኮ። ለቅዱሳን ስለሚገባ ክብር እኮ ተነጋገርን። በብሉይ ኪዳን ላይም በአዲስ ኪዳን ላይም።
በዚህ መንገድ አይደለም። በዚህ መንገድ ልክ ለእግዚአብሔር ሳታያቸው ለእግዚአብሔር እንደምታደርገው ሁሉን ነገር እያደረክ ነገ ደግሞ አላመልክም የምትለኝ ምንድን ነው?
በዚህ መንገድ አይደለም። አንተ
እኔ እኮ ግራ ገባን እኮ እኛ።
እኔ ከዚህ በላይ ከአንተ ጋር መደረግ አልችልም። ለማንኛውም
በቃ አይ ጸልዩ። እኔ በጣም ነው ግራ የሚገባኝ እንዴ።
አዎ ጸሎት ያስፈልጋል። እውነቱን ነው።
ለምን መሰለህ? አሁን አንተ ያችን አንድ ጊዜ መጽሐፍ ቅዱሳዊ እንዳልሆነ አውቀኸዋል።
ከአንተ ጋር
ግን አንዴ ከ culture የመጣ ስለሆነ ላለመድቀቅ ነው በዛ በዚህ በዚህ
ምኑ ነው መጽሐፍ ቅዱሳዊ እንዳልሆነ አውቀኸዋል ማለት? ነገርኩህ እኮ። አንተ ይኸውልህ፣ በመጀመሪያ ደረጃ sola scriptura አይደለንም እኛ፣ መጽሐፍ ቅዱስ ብቻ ብለን የምናመልክ አይደለንም። ምናምን አይደለም።
በቃ ስለዚህ መጽሐፍ ቅዱስ ላይ የለም ብላችሁ ከዛ በኋላ እንነጋገራለን።
በቃልና በትውፊት ነው እኮ ወዳጄ፣ በቃልም እኮ የነገርናቸውን ወግ ጠብቆ ነው የሚለው።
በቃ ሌላ
በቃል እኮ ያለው የቤተክርስቲያን ትምህርት ያለው
እስቲ የቃሉን ደግሞ አምጣውና እንየዋ። የቃሉ አለ።
ሆነ ብለህ ነው እንደዚህ ደርቀህ የምትከራከረው?
አይደለም፣ የቃል አልከኝ አይደለ?
አይ እንደዚህ
የቃሉ ይምጣና ከቃሉ ጋር ከመጽሐፍ ቅዱስ ጋር የሚጋጭ ከሆነ እንየው።
ትውፊት ነው። በቤተክርስቲያን ትምህርት ውስጥ ነው። በቤተክርስቲያን ትምህርት ውስጥ ነው እኮ ይኸውልህ ያለው apostolic succession የሚባል ነገር ታውቃለህ? ሐዋርያዊ ቅብብሎሽ።
አዎ፣ እሱ በቃል የተላለፈው በቃል ከተላለፈ
እሱ የት ነው የሚገኘው? በቤተ ክርስቲያን ውስጥ አይደለም የሚገኘው? የቃል ትምህርት የት ነው የምታገኘው?
እሺ፣ ቤተ ክርስቲያን ካለ ይምጣና ከጻፉት ጋር፣ ሐዋርያቱ ከጻፉት ጋር የሚጋጭ ከሆነ የእነሱ አይደለም ማለት ነው።
ሐዋርያት ብቻ አይደለም እኮ፣ ከሐዋርያን አበውም አሉ እኮ እነ ከሐዋርያት
እኮ እነሱስ ከሐዋርያት ጋር ይጋጫሉ?
እነማ?
ሐዋርያን አበው።
አይጋጩም።
እኮ ይምጣና ይመርመራ ከሐዋርያቱ ጋር።
የእነሱ በቃ ችግር የለውም። እኔ እናንተ አሁን ቀጣይ ስንገናኝ ቅዱስ ሐዋርያን አበው የሚባሉት እስከ 300 ክፍለ ዘመን ድረስ የነበሩ አባቶች ስላስተማሩት ትምህርት እኔ እናንተ እንገናኝ እናወራለን።
የእነሱ ትምህርት ግን ከመጽሐፍ ቅዱሱ ጋር ከተጋጨ የፈለጉትን ብለው ቢናገሩ መቼም ከጳውሎስ አይበልጡም፣ ከጴጥሮስ አይበልጡም።
ችግርህ እኮ እሱ ነው። ችግርህ እሱ ነው። እነሱም እኮ ጳውሎስም ቢሆን ጴጥሮስም ቢሆን ሐዋርያቶቹ ከክርስቶስ እግር ስር ነው የተማሩት። እነዛም ሐዋርያን እነ ሌሎቹም ሐዋርያ ነው በምንላቸውም ከሐዋርያት እግር ስር ቁጭ ብለው የተማሩ ናቸው። እነሱ የተማሩትን ነው ያስተማሩት።
አዎ፣ አንድ ላይ እኮ አንድ አይነት ከሆነማ እንስማማለን። ከሐዋርያቶቹ ትምህርት ጋር አንድ አይነት ከሆነ
አንድ አይነት አንተ Who are you to judge ነው ጥያቄው። አንተ ነህ እንዴ አንድ አይደለም አይደለም የምትለው? በዛ ዘመን የነበሩ አባቶች ያስተማሩት ትምህርት ቀጥተኛ እና ከቤተ ክርስቲያን ጋር አብሮ የሚሄድ ከሆነ መቀበል ግዴታ እኮ ነው። አንተ
ከሐዋርያቶቹ ትምህርት ጋር ተጋጭቶ
እንዴት ነው ከሐዋርያቶቹ ትምህርት ጋር ተጋጭቶ ማለት?
አሁን ከሐዋርያቶቹ ትምህርት ጋር የሚጋጭ ከሆነ ለምሳሌ ሐዋርያው ጳውሎስ ክርስቶስ
አሁን በመጀመሪያ ደረጃ ይኸውልህ አንድ ነገር እንስማማ እኔ እናንተ ከሐዋርያት ትምህርት ጋር ተጋጨ ወይም አልተጋጨ ለማለት ጀጅ የምታደርገው አንተ ሳይሆን መጽሐፍ ቅዱሱ ይሆናል።
እኮ እሱን ነው እኮ የምልህ።
ቆይ ቆይ ስማኝ፣ ይኸውልህ logic ህን እዛው ራስህ ጋር ታስቀምጣለህ ማለት ነው። Which means እየሰማኝ ነው አይደለም?
አዎ፣ እየሰማሁ ነው።
ሐዋርያን አበዎቹ እንዲህ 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 ይገባል ብለው ሲያስተምሩ አይ እንዲህ እንዲህ አይገባም የሚል ሐዋርያው ቅዱስ ጳውሎስ ተናግሯል ብለህ ነው እንጂ የምትናገረው እንዲህ እንዲህ ማለትም አይገባም ብለህ በራስህ አይደለም መልስ የምትሰጠው።
አዎ፣ ሐዋርያነ አበው የመጀመሪያው ነገር infallible ናቸው፣ fallible ናቸው።
ማለት
እነ ሐዋርያ ጳውሎስ ደግሞ infallible ናቸው።
የማይሳሳቱ ናቸው እያልከኝ ነው?
አዎ፣ የጻፉት ነገር በተለይ መጽሐፍ ቅዱስ ላይ የጻፉት ነገር የማይሳሳት ነው።
በቤተ ክርስቲያን ሐዋርያና በነገር ላይ እነ ቅዱስ ጳውሎስ እኮ ጽፈው አለፉ። መጽሐፍ ቅዱሱን ጠርዘው የሰጡን እኮ ሐዋርያን አበው ናቸው አይደለም? ከዛ በኋላ የተነሱት ለምሳሌ
አዎ፣ በቃ ሰጥተውናል። አዎ፣ ልክ ነው።
ጳውሎስ ሲያስተምር ብሉይ ኪዳንን እየጠቀሰ ነው እንጂ ሐዲስ ኪዳን ማቴዎስ ወንጌል ላይ እንዲህ ይላል እያለ አይደለም ያስተማረን።
ትክክል።
ስለዚህ መጽሐፍ ቅዱስ የሰጡንን ወይም መጽሐፍ ቅዱሱ ካመንክ መጽሐፍ ቅዱስ የሰጡንም ሰዎች ልታምን ይገባል ማለት ነው አይደለም?
አዎ፣ መጽሐፍ ቅዱስን ጠቅልለው ተስማምተው ይሄኛው የእግዚአብሔር ቃል ነው ቆይ ብለው ሰጥተውን ነገ መጥተው ደግሞ ከእግዚአብሔር ከዛ ከነገሩን ውጭ አያወሩም እነሱም ቢሆኑ።
አይደለም። እኮ ይሄንን እንስማማ። ስለዚህ እነዚህ ሐዋርያን አበው ምንላቸው መጽሐፍ ቅዱስን ራሳቸው ይሄ ነው መጽሐፍ። ምክንያቱም ወንጌል ደረጃ ራሱ ብዙ ወንጌሎች እንደነበሩ የመጽሐፍ ቅዱስ ታሪክ ይነግረናል። አራት ወንጌሎች የተመረጡት እና አራት ወንጌሎች ብቻ ናቸው ያሉት። ይህን የወሰኑትም ሐዋርያን አበዎች ናቸው እንጂ ሐዋርያቶች አይደለም።
ትክክል። ስለዚህ ሐዋርያን አበው ይኸውልህ መርጠው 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 በጣም ብዙ ለፍተው ብዙ ለፍተው ስማኝ።
ስለዚህ መጽሐፍ ቅዱስን መጽሐፍ ቅዱስን ሲሰጡ አይደለም መጽሐፍ ቅዱስ ቆይ ቆይ አይደለም፣ ቆይ መጽሐፍ አይደለም። አንተ ለራስህ ለምን ተጠመዝዘዋል?
አይደለም፣ ይህን ከሰጡን በኋላ አይ ቆይ ከዚህ ጋር የሚጋጭ ትምህርት ደግሞ ቀጥለው በኋላ ይናገራሉ ብለህ አንተም አታምንም መቼም።
መጽሐፍ እኔ አላምንም። በመጀመሪያ ደረጃ ግን ይጋጫል የሚል ትምህርት ራሱ expect ማድረግ በመጀመሪያ ደረጃ ይሄ ራሱ ችግር ነው። በነገር ላይ ለምን መጽሐፍ ቅዱስ ሲሰጡ ካመንካቸው ስለ መጽሐፍ ቅዱስ ቤተክርስቲያን መጽሐፍ ቅዱስን ሲሰጡ ካመንካቸው ትምህርቱንም ሲያስተምሩ እንዲህ ነው ብለው ሲነግሩም ሲገልጡልም ያንንም ማመን ይጠበቅብሃል። አይመስልህም?
ሐዋርያት አበው በሁሉን ነገር የጻፉትን ታምናለህ አንተ ራሱ?
በነገ እንዴ ቤተክርስቲያናችን የምትቀበላቸው አባቶቻችን በደንብ ነው የምንቀበለው።
እኮ ሁሉንም የጻፉትን በሙሉ ማለት ነው።
ስለ ቤተክርስቲያን እስከተቀበለችው ድረስ አዎ፣ ቤተክርስቲያን
እኮ ይኸውልህ ይሄ እኮ ነው ችግር። አሁን እናንተም ይኸውልህ ቤተክርስቲያን እንደተቀበለችው ብለህ ለምሳሌ ከቅዱስ ዮሐንስ አፈወርቅ የተወሰነ ማትቀበለው ሊኖር ይችላል።
አዎ በፍጹም።
ታዲያ እንደዛ ከሆነ ሁሉንም ለምን አልተቀበልከውም?
በመጀመሪያ ደረጃ ይኸውልህ ቤተክርስቲያን እኮ ያስፈለገው ለዚህ ነው። ይሄ ነው እኮ ሐዋርያዊ ቅብብሎች ማለት ባጭሩ። ቤተክርስቲያን ነች የምትዳኘው።
አሁን ሐዋርያን አበውን ሙሉውን አትቀበልም ማለት ነው።
ለምሳሌ ቆይ ቆይ አዳምጠኝ።
እሺ።
ሁሉንም መቀበል አለመቀበል እኮ አይደለም። በቃ ቤተክርስቲያን ሰፍራ ለክታ እነዚህ አባቶች መጽሐፍ ነው ብላ የተናገረቻቸው መጽሐፎች አሉ። እነሱን እቀበላለሁ። ከዛ ውጭ የተለየ አስተምሮ እንዴ በታሪክ ደረጃ እኮ የታሪክ መጽሐፍነታቸውን የምንቀበላቸው ነገር ግን በአስተምሮ ደረጃ የማንቀበላቸው አባቶችም እኮ ይኖራሉ። ከ381 በኋላ የተነሱ ቤተክርስቲያን 381 ላይ ተሰብስባ በኒቂያ አሪዮስን ማውገዝ ያስፈልጋት እኮ አሪዮስ ከአባቶች መካከል የነበረ ግን በአስተምሮ ክህደት ስለነበረበት ነው ለይታ ያወጣችው። ይሄ ነው ቤተክርስቲያን እኮ ጥቅሟ። አንደኛው የቤተክርስቲያን ጥቅም እኮ ይሄ ነው። ትክክል የሆነውን ነገር ትቀበላለች፣ ትክክል ያልሆነውን ነገር ደግሞ አውግዛ ትለያለች። ቤተክርስቲያን ትክክል ነው ብላ የተቀበለችውን ነገር በሙሉ ለምሮም አልቀበለው።
ቤተ ክርስቲያን ደግሞ የሐዋርያትን ትምህርት ያልሆነ ነገር ደግሞ ከያዘች ቤተ ክርስቲያንም እኮ infallible ነች አይደል እንዴ?
መጽሐፍ ቅዱስንም እኮ የሰጠች ቤተክርስቲያን ነች። የሰጠችን ቤተክርስቲያን እኮ በልጆቿ
ቤተ ክርስቲያን ሰጠችኝ። ግን ለምሳሌ ቤተ ክርስቲያን ሐዋርያት ያላስተማሩትን ነገር ቅድም እንዳልከው ይህንን የሚደረግ ነገር ወደ እንትን ጸልዩ ካለች አይ ይህማ ሐዋርያት አላስተማሩም ብዬ ሐዋርያት ትምህርት ጋር ነው የምቆመው።
አይደለም። በመጀመሪያ ደረጃ እኮ አይደለም። አሁን ይኸውልህ ሐዋርያት ትምህርት ምናምን ብቻ አይደለም እኮ ነገርኩህ እኮ በቃልም እየተላለፈልን ክርስቲያን ውስጥ ነው። ይሄን እንዴት እናገኛለን እንዴ? እኔ እናንተ እኮ ቅድም ስለ መጽሐፍ ቅዱስ ስንነጋገር እኛ ለምሳሌ sola scriptura መጽሐፍ ቅዱስ ብቻ አይደለም ብለን እኮ ስንናገር መጽሐፍ ቅዱስ የበላይ መጽሐፍ መሆኑን ክደን አይደለም። የሁሉም ላይ ላይ የምንለው መጽሐፍ መጽሐፍ ቅዱስ ነው። ነገር ግን ሃይማኖታችንን ግን መጽሐፍ ቅዱስ ጋር ጎን ያሉ እህት የሆኑ መጽሐፎች አሉ። በማን የተጻፉ? በሐዋርያን አበው የተጻፉ፣ በራሱ በሐዋርያቶች ውጭ የተጻፉ። አሁን ለምሳሌ ዲዳኬ አለ አይደለም እንዴ? በሐዋርያቶች እንደተጻፉ ነው የሚታመነው። እሱ ስርዓትን የያዘ ነው። እንደውም ዲዳኬ ስርዓት መጽሐፍ ነው።